ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ተጀምሯል። በዕለተ ረቡዕ ሐምሌ 20 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝታችን የጠቅላይ ሚኒስትር አብይ አህመድን አነጋጋሪ አወዛጋቢ መግለጫ የሚዳስስ ይሆናል። ከሰሞኑ ከህዝብ እይታ መጥፋታቸው ያነጋገረው ጠቅላይ ሚኒስትር አብይ በርካቶችን ያወዛገበ መግለጫ ይዘው መጥተዋል። ጠቅላይ ሚኒስትሩ መንበራቸውን የነቀነቀውን ፈተና የዳሰሱበት ያልታሰበ መግለጫ ነው ተብሎለታል። ጠቅላይ ሚኒስትሩ ኤርትራን እንደዚሁም የኢትዮጵያን የቀደመ ወደብ በተመለከተ ጠቆም አድርገዋት ያለፉት መልእክትም የበርካቶችን ቀልብ የሳበች ሆናለች። ከጠቅላይ ሚኒስትሩ መልእክት ዋና ዋና የተባሉ ጭብጦችን፣ በርካቶች የተነጋገሩባቸውን ጉዳዮች የምንመለከት ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ ጠፍተዋል። የእሳቸው ከእይታ መሰወር ደግመው ደጋግመው ከሚከሰቱበት የማህበራዊ ትስስር ገጻቸው መጥፋታቸውም በርካቶችን ያነጋገረ ጉዳይ ነበረ። ዛሬ ግቡ ዋነኛው ጭብጥ ምን እንደሆነ ያስቸገረ እጅግ በዛ ያለ ሀሳባቸውን እንደዚሁም ፈተናዎቻቸውን የዳሰሱበትን መግለጫ አውጥተዋል። ለዚህ ጽሁፋቸው የተሰጡ በርካታ አስተያየቶች የመልእክቱ ዋነኛ ጭብጥ ወይንም ዓላማ ምንድን ነው የሚለው ይበዛል። ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚል አርዕስት የተሰጠው የጠቅላይ ሚኒስትር አብይ አህመድን የዛሬውን ያልተጠበቀ መልእክት ተከተለው የጽሁፉ ዓላማ መዳረሻ ግብ አልገባንም ያሉ እጅግ በርካታ ኢትዮጵያውያን ናቸው። ለዚህም ይመስላል የመንግስት ቃል አቀባይ ሰላማዊት ካሳ በመንግስት መገናኛ ብዙኃን ቀርበው የጠቅላይ ሚኒስትር አብይን መልእክት በተመለከተ ማብራሪያ ለመስጠት የተገደዱት። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ እንደሚሉት የጠቅላይ ሚኒስትሩ መልእክት ዋነኛ ጭብጡ ምስጋና ነው ሲሉ አብራርተዋል። ባለፉት 4 የስልጣን ዘመናቸው ብቻ ሳይሆን በሀገራችን ታሪክ ተፈትነን ያለፍንበት ተአምር ለፈጣሪም ሆነ ለወገኖቻችን ምስጋና እንድናቀርብ የሚያስገድዱ ናቸው ይላሉ ጠቅላይ ሚኒስትር አብይ። ዛሬ መልእክት ለማውጣትም የተገደዱበት ዋነኛ ምክንያት ዕለቱን ለምስጋና ለመሰዋት በማሰብ ነው ብለዋል ወይዘሮ ሰላማዊት ካሳ። ያለፉት 4 ዓመታት በተለያዩ የኢትዮጵያ ክፍሎች የደረሱብን ወንጀሎች፣ ጅምላ ግድያዎች፣ ጥፋቶችና እልቂቶች ለምን በእኛ ላይ ብለን መጠየቅ አለብን። ምላሹ ደግሞ እኛ ዋጋ የማንሰጠው ጠላቶቻችንን የሚያስፈራ አቅምና ትሩፋት እንዳለን ስለሚያውቁ ነው ብለዋል ጠቅላይ ሚኒስትሩ። ከዶክተር አብይ መልእክት አነጋጋሪ ናቸው የተባሉ ዋና ዋና ጭብጦች እንደሚከተለው እናጋራችሁ። ከሰሜን ኢትዮጵያ የአክሱም ስልጣኔ እስከ ዛጉዌ ስርወ መንግስት እንደዚሁም የገዳ ስርዓት በደቡብ ኢትዮጵያ በተለያዩ አካባቢዎች የነበሩ የኢኮኖሚ፣ የፖለቲካና ሌሎች ስልጣኔዎችን የዳሰሱ ጠቅላይ ሚኒስትሩ በውስጥ የነበሩ ዘመነ መሳፍንትን የመሰሉ መከፋፈሎች፣ ከውጭ የመጡ የቅኝ ግዛት ጫናዎች ኢትዮጵያ በማይታይ ኃይል እንድትቋቋማቸው መነሻ ምክንያት ነበሩ ይላሉ። ታሪኳና ማንነቷ ሳይጠፋ እንደ አድማስ ድንጋይ ጠንክራ ለዘመናት መቆየቷ ተአምር ሊባል የሚችል ነው ብለውታል። ዘመናዊቷ ኢትዮጵያ ከመበታተን ወደ አንድነት ከተሰባሰበችበት ሂደት ውስጥም ጦርነቶችና ግጭቶች፣ ወረራዎችና የስልጣን ሽኩቻዎች እልፍ ሆነው እንደተከሰቱም ከትበዋል። የሀገረ መንግስት ግንባታው መልክ ይዘው ሳይጠናቀቅ ባለፉት 50 ዓመታት ውስጥ ፈጣንና ተከታታይ ስር ነቀል ለውጦች ሀገራችንን ገጥሟታልም ይላሉ። አብዮቶች፣ የእርስ በርስ ጦርነቶች፣ ወረርሽኞች፣ ከፍተኛ ራቦች፣ ሰው ሰራሽና ተፈጥሯዊ ቀውሶች ጎርፎን ቢተለተሉም ኢትዮጵያን ነቀነቋት እንጂ አላፈረሷትም ሲሉም አስታውሰዋል። በቅርብና በሩቅ ያሉ ታሪካዊ ጠላቶቿ በየጊዜው እየተነሱ ገዝግዘው ሊጥሏት ያላደረጉት ጥረት የለም። ያልሸረቡትም ደባ አልነበረም። ስሟን ጥላሸት ሊቀቡ ሞክረዋል። በዓለም አቀፍ መድረኮች ላይ ፍትህን ደጋግመው ነፍገዋታል ሲሉም ነው የገለጹት። ጠቅላይ ሚኒስትር አብይ አህመድ በዚህ መልእክታቸው ኤርትራን የኢትዮጵያን የቀደመ ወደብ ጠቆም አድርገው ያለፉበት መልእክትም ቀልብን ከሳቡት ርዕሰ ነጥቦች መካከል አንዱ ነበረ። የኢትዮጵያ ታሪካዊ ጠላቶች ያላትን የባህር በር አሳጥተው ሊያፍናት እንደሞከሩ ጠቅላይ ሚኒስትሩ ይናገራሉ። ከዚህ ውጭ ከማህፀኗ የሚፈልቁትን ወንዞች እንዳትጠቀም ሊያደርጉ በተንኮል የተጠለፉ ውሎችንና በክፋት የተሸመኑ ስምምነቶችንም እንደፈጸሙ ነው የሚናገሩት። በዚህ ሁሉ መሀል ኢትዮጵያችን እንደ ወርቅ በሳት ተፈትና በልጆቿ ጥረትና በፈጣሪዋ ፈቃድ ተጠብቃ እንደ ሀገር መቀጠሏ እጅግ እንደሚያስደንቅ የሚናገሩት ጠቅላይ ሚኒስትሩ ሀገራችን እነዚህን ሁሉ መከራዎች መሻገሯን ስናስብ ለፈጣሪ ምስጋና እንድናቀርብ ምክንያት ይሆናል ባይ ናቸው። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እምርታና ጉተታ፣ ነጻነትና ግጭት ያስተናገድንበት ጊዜ ነው ሲሉም ያስታውሳሉ። ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበት ብቻ ሳይሆን ያጣችበትም ጊዜ እንደሆነ ጠቅላይ ሚኒስትሩ አልደበቁም። የጠቅላይ ሚኒስትሩ መልእክት ይቀጥላል። ቀረ ሊያበቃለት ነው የተባለው ታላቁ የኢትዮጵያ ህዳሴ ግድብ ሙሌቱ ተገባዶ ኃይል ማመንጨት ጀምረዋል። የድርቅና የጉስቁልና ምድር የተባለች ኢትዮጵያ በችግኝ ተከላና በፓርኮች ልማት የምድረገነት ግስጋሴዋን ቀጥላበታለች ይላሉ። የህልውናዋ ዋስትና የምዕራባውያን ስንዴ እንደሆነ ሲያስቡ፣ ኢትዮጵያ ግን በጀመረችው የበጋ ስንዴ ሰፋፊ የእህልና የአትክልት እርሻዎቿ ከራሷ አልፋ ለሌሎች ለመትረፍ ጫፍ ላይ ያደረሳት ነው ብለዋል። በአንድ ወቅት የአፍሪካ ቆሻሻ መጣያ ለመባል የደረሰችው አዲስ አበባ ስሟን የሚመጥን መልክ ልትይዝ ዳርዳር እያለች ስለመሆኑም ይናገራሉ። ያጋጠሙን ፈተናዎች ብዙ ውድ ዋጋ አስከፍለውናል የሚሉ ጠቅላይ ሚኒስትሩ እነርሱን ባሰብናቸው ቁጥር ያመናል፣ ነገር ግን ካጣነው በላይ ያገኘነው ይበልጣልን ባይ ናቸው። መከራው አልገታንም፣ ፈተናው አላሸነፈንም። ለዚህም ለፈጣሪ ብዙ ምስጋና ማቅረብ ይገባናል ሲሉም ጥሪ አቅርበዋል። በዓለም የአትሌቲክስ መንደር ላይ የኢትዮጵያን ስም ያስጠሩ አትሌቶችን እንደዚሁም በኢትዮጵያ በዘመናት ያፈራቻቸውን ውድ ልጆቿን በተፈጥሮ የተሰጧትን ገጸ በረከቶቿን የሚያስታውሱ ጠቅላይ ሚኒስትሩ እነዚህ ሁሉ እያሉን በዘመናችን በርካታ ፈተናዎች ቢገጥሙንም ካጣነው ያገኘነው ይበልጣልና ልናመሰግን ይገባል ሲሉ ጥሪ ያቀርባሉ። ፈጣሪ የለገሰንን የተከማቸ ረቂቅ ብልጽግና በማሰብ እናመስግነው። እርስ በርስም ከመጠላላትና ከመጋጨት ወጥተን አንዳችን ሌላችን ማድነቅና ማመስገን ባህላችን ይሁን ሲሉም ኢትዮጵያ እንደ ሕዝብ እንደ ማህበረሰብ ከ365 ቀናት አንዱን ለምስጋና መዋል ወይንም መቸር አለብን ሲሉም ሀሳብ አቅርበዋል። በወርቅ የተሞላ ቤት እንጂ ባዶ ቤት የጠላትን ልብ አይስብም። ቢያንስ ለጠላቶቻችን በጓችንን ለማይመኙ አካላትም ጭምር የታያቸው አቅማችንና እንደ ሀገር ያለን እምቅ ሀብት ለእኛም ሊታየን ይገባል ሲሉም ጥሪያቸውን አስተላልፈዋል። አንዳችን ለሌላችን የዛሬዎቹ የትላንቶችን ማመስገን ግድ የሚሆንብን ዋነኛ ምክንያት እንደ ጠቅላይ ሚኒስትሩ ተማጽኖ እርስ በርስ መመሰጋገን የዛሬዎቹ የትላንቶቹን ማመስገን የሚገባቸው ዋነኛ ምክንያት ወዳጆቻችን ሲለወጡ፣ አጋዦቻችን ፊታቸውን ሲያዞሩ፣ ጎረቤቶቻችን ባዳ ሲሆኑ በዓይናችን በብረቱ የተመለከትንበት ጊዜ ሩቅ አይደለምና በማለት ነው። ልናመሰግን የሚገባውም የኢትዮጵያን ኃይል ረድኤት ጋሻና መከታ የሆነውን ፈጣሪ ብቻ ነው ሲሉ መልእክት አስተላልፈዋል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ትችትም ውዝግብ የሚያስከትለውን የጠቅላይ ሚኒስትር አብይን መልእክት ተከትለው ከመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ በተጨማሪ ሌላ የመንግስት ከፍተኛ ባለስልጣንም ማብራሪያ ለመስጠት ተገደዋል። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሬሳ የጠቅላይ ሚኒስትር አብይ አህመድ ዋነኛ ጭብጥ ከደረሰብን መከራና ፈተና ይልቅ የተሰጠንን ጸጋ በማመስገን ለኢትዮጵያ ከፍታ መትጋት እንዳለብን የሚያሳይ ነው ሲሉ ምስክርነታቸውን ሰጥተዋል። ሚኒስትሩ ምስክርነታቸውን ሲቀጥሉ የጠቅላይ ሚኒስትሩ መልእክት ኢትዮጵያ ያጋጠሟትን ፈተናዎች ሁሉ እንድታሸንፍ ላደረጋት ፈጣሪ ሕዝቧ ምስጋናን የሚቸር ነው ሲሉም አክለዋል። ኢትዮጵያ ሀገር ሆና እንዳትቀጥል በርካታ የውጭና የውስጥ ፈተናዎች ቢያጋጥሟትም በዜጎች አንድነትና ጥንካሬ እንደዚሁም በፈጣሪ ኃይል መሻገሯን ያሳየ ነው ሲሉ ተናግረዋል። መልእክታቸው በዜጎች ዘንድ የአመስጋኝነት ስነ ልቦናና ባህል እንዲዳብር ጥሪ የተላለፈበት ስለመሆኑም ዶክተር ቢቂላ አብራርተዋል። ከአማራሪነትና ከተሸናፊነት ይልቅ አመስጋኝና ብሩህ ተስፋ ሰናቂ መሆን እንደሚገባ ጠቃሚ መልእክት የተላለፈበት ስለመሆኑም ሚኒስትሩ ተናግረዋል። የበርካታ ሰው ሰራሽና ተፈጥሯዊ ሀብቶች ባለቤት የሆነች ኢትዮጵያ ሀብቷን በሚመኙና ገናና ታሪኳን ማኮስመን በሚፈልጉ ኃይሎች የፈተና ውርጅብኝ ማስተናገዷንም ያስታወሱበት መሆኑንም አክለው ገልጸዋል። ባለፉት 4 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እምርታ፣ ጉተታ መስተዋሉንም ጠቅላይ ሚኒስትሩ በመልእክታቸው መጥቀሳቸውን ዶክተር ቢቂላ አስታውሰዋል። በዚህ ደግሞ ለዓመታት የተጓተተውና ግንባታው ሊቋረጥ ነው ተብሎ የተነገረለትን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት እንዲጀምር በማድረግ የኢትዮጵያ ተስፋ ጎህ መጀመሩን ነው የገለጹት። በእርዳታ እህል ልመና የምትታወቀው ሀገር በቅርቡ ስንዴ መላክ የምትችልበት ደረጃ ላይ መድረሷን አንስተው ይህ ደግሞ ከደረሰብን ፈተናና መከራ ይልቅ የተደረገልን መልካም ነገር ላይ ማተኮር እንዳለብን ጠቃሚ መልእክት ያስተላልፋል። እንደ ዶክተር ቢቂላ ሁሪሳ ምስክርነት። የዕለቱ የመረጃ ቅኝታችን የጠቅላይ ሚኒስትር አብይን ዛሬ መነጋገሪያ ርዕሰ ነጥብ የፈጠረ መልእክትን እንደተመለከታችሁት ዳሶታል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።